إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وعلى آله وأصحابه وسلم تسليما كثيرا، وشر الأمور محدثاتها، فإن كل محدثة بدعة وكل بدعة ضلالة. وأوصيكم ونفسي بتقوى الله يا عباد الله، فاتقوا الله تعالى حق التقوى. የአላህ ባሮች ሆይ፣ አላህ ያዛችሁን በመታዘዝ የከለከላችሁን በመከልከል ሁሌም በሁሉም ጉዳይ ላይ በሁሉም ቦታ ላይ ጌታ አላህን የሚገባውን ፍራቻ ፍሩት። ለአኼራችሁ ስንቅ ያዙ። ከስንቆች ሁሉ በላጭ ስንቅ አላህን መፍራት ነው። ዛሬ ዱንያ ላይ አላህን ያልፈራ፣ የመልካም ሥራ ስንቅ ያልሰነቀ ነገ አኼራ ላይ ይራባል፣ ይጠማል፣ ይቸገራል። ዱንያ ላይ ሰዎች እርስ በርስ ተረዳድተው ተጋግዘው ሊኖሩ ይችላሉ። ዱንያ አጭር ናት። ምንም አይነት ችግር ቢገጥመው የሰው ልጅ ችግሩን ተቋቁሞ አጭሯን የዱንያ ቆይታ ሊያልፋት ሊያሳልፋት ይችላል። ከባድ መከራ፣ ከባድ ድህነት፣ ከባድ ረሃብ፣ ስቃይ የአኼራ ስቃይ ነው። ከአኼራ ስቃይ የሚገላግለው እዚህ ዱንያ ላይ ሲኖር በሁሉም ነገር በሁሉም ቦታ ላይ አላህን ተባረከ ወተዓላ መፍራት ነው። አላህ የፈቀደውን መስራት፣ አላህ የከለከለውን መከልከል ነው። አላህን መፍራት ዱንያ ላይ ከወንጀል ይጠብቃል፣ ከቁጣው ያርቃል። አኼራ ላይ ደግሞ ከጀሀነም ድኖ ጀነት ለመግባት ያበቃል። የአላህ ባሮች ሆይ፣ ኢስላም ሙሉ የሆነ ዲን ነው። ለሰው ልጆች ለዱንያቸውም ለአኼራቸውም የሚበጀውን የሚያስፈልገውን ሁሉ አካቶ የያዘ ዲን ነው። የዱንያም የአኼራም ጥቅምን የሚያስከብር የሚያስጠብቅ ዲን ነው። እምነትን በተመለከተ፣ ዒባዳን በተመለከተ፣ ማህበራዊ ግንኙነትን በተመለከተ፣ ስነ ምግባርን በተመለከተ እስላም ሙሉ የሆነ ዲን ነው። ከእስላም የጎደለ ከሌሎች አምጥተን ልናሟላው የሚገባ ምንም ነገር የለም። የሰው ልጅ ሙሉ ህይወቱ መስመር የሚይዘው የሚያምረው የሚስተካከለው በኢስላም ህግ መሰረት ስንኖር ነው። ማህበራዊ ግንኙነታችንም ስራችንም ዒባዳችንም ከእስላም ምንጭ የተቀዳ ሲሆን፣ የእስላምን ህግ የጠበቀ ያከበረ ሲሆን፣ ባህሎች፣ ህጎች፣ ልማዶች ከዲን ጋር ከተጋጩ ዱንያንም አኼራንም ያበላሻሉ። ኢስላም ከሰው ልጆች መልካምና ጥሩ ባህሎች ጋር የመጋጨት ባህሪ የለውም። አንዳንድ ግን ከሸሪዓ ያፈነገጡ የሰው ልጅን የሚጠቅሙ መስለው የሚጎዱ ባህልና ስርዓቶች፣ ልማዶች ሊኖሩ ይችላሉ። እነዚህን ከኢስላም ጋር ማግባባት እንጂ ለባህል ብሎ ለልማድ ብሎ ኢስላምን መተው ፈጽሞ አግባብ አይደለም። የሰው ልጆች በጥቅሉ የሚሰሩት ስራ ለሁለት ሊከፈል ይችላል። አንደኛው ዒባዳ ሊሆን ይችላል። ዒባዳ ነክ የሆነ ነገር በሙሉ በነቢዩ ዓለይሂ ሰላቱ ወሰላም ሱና መመሪያ መሰረት መሰራት አለበት። ሌላኛው ደግሞ ዓዳ ልማድ ሊሆን ይችላል። መብላት፣ መጠጣት፣ መተኛት፣ ከሰዎች ጋር መገናኘት፣ መዘያየር፣ እነዚህ ከተስተካከሉ ከዲን ጋር አብረው እንዲሄዱ ከተደረጉ የሰው ልጅን ዱንያ ያስተካክላሉ። ዒባዳ አኼራንም ዱንያንም ያስተካክላል። የሰው ልጆች በባህል በልማድ የሚሰሯቸው ነገሮች ደግሞ ከዲን ጋር በማይጣረስ መልኩ ከተተገበሩ ዱንያን ያስተካክላል። የሰው ልጆች ልማድ ባህላቸው ከቁርአንና ከሐዲስ ጋር የማይጋጭ ከሆነ፣ እውቀት ካላቸው ሰዎች የተወሰደ ከሆነ ዱንያን የሚያስተካክል ሲሆን፣ መጥፎ ባህሎች ከሆኑ ደግሞ ዱንያንም አኼራንም ያበላሻል። ባህሎች፣ ልማዶች የማህበረሰቦችን ምንነትና ማንነት የሚያንጸባርቁ ናቸው። አላህን የሚፈራ ዲንን የሚያከብር ማህበረሰብ ባህሉ ልማዱ የተከበረ ይሆናል፣ የሚጠቅም ይሆናል። በተቃራኒው ደግሞ ከዲን የራቀ አኼራን የረሳ ማህበረሰብ ባህልና ልማዶች ከአላህ ተባረከ ወተዓላ የሚያርቁ ለጊዜው የሚጠቅሙ ቢመስሉም የሰው ልጅን ሁሉ የሚጎዱ ይሆናሉ። በመሰረቱ ኢስላም ሰዎች የሚግባቡበትን የለመዱትን መልካም ነገር ያስቀጥላል። በተቃራኒው ደግሞ ጎጂና መጥፎ የሆኑ ነገሮችን ያስወግዳል። ዲናችን በጠነከረ ቁጥር ሸሪዓችንን ባወቀን ቁጥር ባህልና ልማዳችን እየተስተካከለ ይሄዳል። ጎጂ ባህሎችን ልማዶችን መተው እንችላለን። ከዲንና ከሱና ከሸሪዓ በራቀን ቁጥር መጥፎ ባህሎች፣ መጥፎ ልማዶች ስር ይሰዳሉ። ይሄ በግለሰብም በቤተሰብም በማህበረሰብም ደረጃ ነው። ግለሰብ እኔን የሚመራኝ ሸሪዓ ነው፣ ዲን ነው፣ ቁርአን ነው፣ ሐዲስ ነው ካለ ከሸሪዓና ከዲን ጋር የሚጋጩ ነገሮችን መተው ይጀምራል። የእሱ ቤተሰቦቹ ላይ ይጋባል። የቤተሰብ መንደር ላይ ያሉ አብረው የሚኖሩ ማህበረሰቦች ላይ፣ የሀገር ህዝቦች ላይ ይጋባል። ልማዳችንም እስላማዊ እንዲሆን ከሸሪዓ ጋር የማይጣረስ እንዲሆን እያንዳንዳችን ሁሉም በራሱ ሸሪዓን ሊሾም ዳኛ ሊያደርግ ይገባዋል። ادخلوا في السلم كافة፣ ሁላችሁም የአላህ ባሮች ሆይ በሁሉም ነገር ላይ ዲነል እስላም ውስጥ ጠቅልላችሁ ግቡ ተብለናል። በአንዳንድ ጉዳዮች ሙስሊም ሙእሚን፣ በአንዳንድ ጉዳዮች ደግሞ ባህልን፣ ፍላጎትን፣ ዝንባሌን ምንከተል መሆን የለብንም። ንያውን ካስተካከል በመሰረቱ መተኛት መብላት ተፈጥሯዊ ነገር ነው። የሰው ልጆች በተፈጥሮ እንደ ልማድ የሚያከናውኗቸው ነገሮች ናቸው። ነገር ግን ንያ ከታከለበት መተኛቱም መብላቱም ማግባት መውለዱም መዳሩም ዒባዳ ይሆናል። ልጄን የምድረው ሐራም ላይ እንዳትወድቅ ነው ቶሎ ምድራት። ልጄ እንዲያገባ የማግዘው በእኔ ምክንያት የተገኘ አንድ የአላህ ባሪያ ወንጀል ላይ እንዳይወድቅ ነው፣ የኔንም ዘር እንዲያስከትል ነው። አላህ ዘንድ ተባረከ ወተዓላ አጅር የሚያበዛልኝ ሶላት የሚሰግዱ ለዲን የሚለፉ ልጆቼ እንዲበዙ ነው ብሎ ነይቶ ልጁን ከዳር አንድ ሰው ይሄ ባህል ልማድ ቢሆንም የተፈጥሯዊ ሕግ ቢሆንም ነገር ግን ዒባዳ ይሆናል ከተነየተበት። መተኛቱም እንደዚሁ ዊትርን በጊዜ ተነስቼ እንድሰግድ፣ ፈጅር ሶላት እንዳያመልጠኝ፣ ነገ የዕለት ሪዝቄን ስፈልግ እንዳይደክመኝ ብሎ በጊዜ ነይቶ የተኛ ሰው መተኛቱ ራሱ ከዓዳ አልፎ ዒባዳ ይሆንለታል። ስለዚህ እያንዳንዱ ህይወታችን ላይ የምናደርገው ነገር በሙሉ በሸሪዓ የሚመራ ሲሆን ህይወታችን፣ እንቅስቃሴያችን፣ ልፋታችን፣ እረፍታችንም ጭምር አጅርና ዒባዳን የሚያስገኝ ይሆናል። በመሰረቱ ዲን አልእስላም የሰው ልጆችን ህይወት ሊያስተካክል የመጣ እንደመሆኑ ባህላችሁን፣ ልማዳችሁን እርግፍ አድርጋችሁ ተው አይልም። መስተካከል ያለበትን ያስተካክላል። ሰዎች ዘንድ የተለመደ ልማድን፣ ባህልን ጥቅምና ጉዳቱን በማየት በዲን የተከለከለ ነገር ካለበት ይከለከላል። በዲን የተፈቀደ ከሆነ የሚበረታታን ኢስላም የሚፈልገውን ዓላማ የሚያሳካ ከሆነ ሌላ ጎንዮሽ ጉዳት ከሌለው የትኛውንም ነገር ሰዎች የለመዱትን ነገር ኢስላም ባለበት እንዲጸድቅ እንዲጸና ያደርጋል። ነቢዩ ዓለይሂ ሰላቱ ወሰላም ስለ ስርቆት ወንጀልነት ሲናገሩ መካን በድል ከፍተው ተቆጣጥረው ገብተው ሰዎችን ቃል ኪዳን ያስፈጸሙ ወደ ኢስላም ሲያስገቡ ሴቶችን ላሰርቁ፣ ላታመነዝሩ፣ የእናንተ ያልሆነን ልጅ የኔ ነው ላትሉ ወዘት የሚል ቃል ኪዳንን ያስፈጸሟቸው ሳለ አንዲት ሴት ለነቢ ዓለይሂ ሰላቱ ወሰላም ያ ረሱላላህ ባሌ በቂ ወጪ አይሰጠኝም ሳያውቅ ካልወሰድኩ በስተቀር፣ እዚህ ጋር ደግሞ ስሰልም እንዳሰርቁ ብለው ቃል አስገብተውናል፣ እንዴት ላድርግ ታዲያ ከባሌ የደበቅኩ ወስዳለሁኝ የተደበቅኩ ወስዳለሁኝ ስትላቸው خذي ما يكفيك وولدك بالمعروف ብላ ለአንቺም ለልጆችሽም የሚበቃውን ያክል በተለምዶ ለአንድ ቤተሰብ የሚያስፈልገውን ያክል ውሰጂ ብላ። ምን ያክል ነው መውሰድ የሚቻለው? መጠኑን እንኳን ነቢዩ ዓለይሂ ሰላቱ ወሰላም በአካባቢው በሀገሩ ወደ ተለመደው ልማድ ትተውታል፣ አስጠግተው ትተውታል። ሸሪዓ በመሰረቱ ሁሉንም ባህል እርግፍ አድርጋችሁ ተው አይልም። መጥፎና መወገድ ያለባቸው ባህሎችን ኋላ ቀር የሚያደርጉ ሰውን የሚጎዱ፣ አቅልን የሚጎዱ፣ አኽላቅን የሚያበላሹ፣ ገንዘብን የሚያባክኑ ልማዶችን ሸሪዓ ያወግዛል። ባህሎች፣ ልማዶች፣ የተለመዱ ነገሮች እንደ ጊዜው እንደ ሁኔታው ሊቀያየሩ ይችላል። የሆነ ጊዜ ላይ ጠቃሚ ከነበሩ መልካም ናቸው፣ ጥሩ ናቸው ተብሎ ሊተው ይችላሉ፣ ጎንዮሽ ጉዳት እስከሌላቸው ድረስ። ጊዜው ተቀይሮ አፈጻጸሙ ተቀይሮ ተበላሽቶ ሌላ ጊዜ ደግሞ ክልክል ሊሆን ይችላል። በመሰረቱ ዲን አልእስላም የሚመራው በቁርአን በሐዲስ ነው። ከቁርአንና ከሐዲስ ጋር የገጠመ ነገር ሁሉ የተፈቀደ ይሆናል።
ከቁርአንና ከሐዲስ ጋር የሚጋጭ ቁርአንና ሐዲስ የሚያወግዘውን ችግር የሚያስከትል ነገር ሁሉ የተከለከለ ይሆናል። ስለዚህ የሆነ ጊዜ ላይ መልካም ልማድ ነው፣ ጥሩ ነው፣ መጠናከር አለበት ሲባል የነበረ አንድ ድርጊት ሌላ ጊዜ ላይ ሰዎች አጠቃቀሙ ላይ ወሰን ካለፉ፣ ከጉዳቱ ጥቅሙ ካመዘነ፣ ማህበረሰብን ከጎዳ፣ አኽላቅን፣ ጤናን የሚጎዳ ሆኖ ከተገኘ ያ ባህል ያ ልማድ ራሱ ሌላ ጊዜ ሊወገዝ ይችላል። ሌላ ጊዜ ጎጂ ነው መጥፎ ነው የተባለ በጊዜ ሂደት ሁኔታዎች ተቀያይረው ሰዎች በጥሩ መልኩ ከተጠቀሙት ከጉዳቱ ጥቅሙ ካመዘነ መልካም ነው ይቻላል ሊባል ይችላል። ዲን እስላም ለሁሉም ዘመን ለሁሉም ሀገር የሚበጅ ዲን ነው። በሚገባ ልናውቀው፣ በህግጋቶቹ ልንረካ ልንደሰት፣ ሙሉ መሆኑን አምነን ዲን እስላምን ሳንሸራርፍ ሙሉውን ልንተገብረው ይገባል። የአብዛኛው ሰው ችግር እስላምን በሚገባ ጠንቅቆ አውቆ ሳይሆን ከወላጆቹ ዲን እስላምን በውርስ ይዞ ነው የሚኖረው። ይህ ብዙ የእስላም ህግጋትን እንድንጥስ ሊያደርገን ይችላል። አንድ ሰው ሙስሊም ነኝ ሲል ለጌታዬ እጅ እግሬን ሰጥቻለሁኝ ታዛዥ ነኝ ማለት ነው። ሙስሊም ማለት ታዛዥ ማለት ነው። ቀጥተኛ ትርጉሙ ለጌታው ህግጋት እጅ እግሩን የሚሰጥ ማለት ነው። ምን ለመስራት ነው ታዛዥ የሆንኩት እጅ እግሬን የሰጠሁት? ምን ለመተው ነው ታዛዥ የሆንኩት እጅ እግሬን የሰጠሁት? ይሄን ለይቶ ማወቅ ያስፈልጋል። እስልምናው ሙስልምነቱ በስም ብቻ መሆን የለበትም። ኢስላም ምን ይፈቅዳል፣ ምን ይከለክላል? ንግድን በተመለከተ፣ የትዳር ህይወትን በተመለከተ፣ ደስታን በተመለከተ፣ ሐዘንን በተመለከተ እስላም የሚፈቅደውን የሚከለክለውን ለይቶ ማወቅ ያስፈልጋል። እንደ ቀልድ የተጀመሩ ጎጂ ልማዶች ከቤተሰብ ወደ ማህበረሰብ ተሸጋግረው መላ ሀገሩን አዳርሰው ከጊዜ በኋላ ማይነካ መልካም ነገር ሆኖ የህይወት አካል ሆኖ ሸሪዓን የሚጻረር ህግ ሆኖ ይገኛል መጨረሻ ላይ። ያ እንዳይሆን ምንሰራው ስራ በሙሉ ከዲን ጋር ይጋጫል አይጋጭም? አዳን ልማድን መቀበል መተግበር የሚቻለው መቼ ነው? የሚወገዘው መተው ያለብኝ መቼ ነው የሚለውን ምንለይበት እውቀትና ግንዛቤ ሊኖረን ይገባል። ዳኛው ሸሪዓ ነው፣ ቁርአን ሐዲስ ነው። የሚመራን ቁርአን ሐዲስ ነው። የሰራሁት ያለ ስራ በሙሉ ከቁርአን እና ሐዲስ ጋር የሚጣጣም ነው ወይስ የሚጣረስ? ራሳችንን ልንጠይቅ ይገባናል። ሰው ወደ ፈሰሰበት ልንፈስ አይገባም። ሰው ሲያደርገው ያየነውን ሁሉ መልካም ነው፣ ሰው ያላደረገውን ሁሉ መጥፎ ነው ልንል አይገባንም። ጥሩና መጥፎ የሚመዘነው በመሰረቱ በቁርአንና በሐዲስ ነው። ይሄን በማወቅ ራሳችን እንዳነሳሳት፣ ቤተሰባችን እኛን ተከትሎ እንዳይሳሳት፣ ግራ ቀኛችን ያሉ ምናልባትም እኛን ያውቃሉ ብለው የሚከተሉን ሰዎች እንዳይሳሳቱ የምንሰራውን ስራ በሙሉ በቁርአንና ሐዲስ ልንመዘን ይገባናል። ወይላ ጠመን ማጥመም ተሳስተን ማሳሳት አኺራ ላይ ትልቅ ዋጋ ያስከፍላል። ነቢዩ ዓለይሂ ሰላቱ ወሰላም ኢስላም ላይ መጥፎ ጅማሮን ያስጀመረ መጥፎ ልማድን ያስለመደ በዚህ መጥፎ ስራ እሱም በሰራው ያክል እሱን ተከትለው መጥፎውን ስራ በሰሩ ሰዎች ልክ አላህ ዘንድ ይቀጣል ብለዋል። መልካም ጅማሮን ለሰዎች ያሳየ የኸይር የመልካም ነገር በር ከፋች የሆነ እሱ በሰራው ልክ እሱን ተከትለው መልካሙን ነገር በሰሩ ሰዎች ልክም አላህ ተባረከ ወተዓላ አጅርን ይሰጠዋል ብለዋል። ለመልካም ነገር፣ ለጥሩ ነገር፣ ለጠቃሚ ነገር ሰበብ ልንሆን፣ በር ከፋች ልንሆን፣ ልናበረታታ፣ ልንሰራ፣ በተቃራኒው ደግሞ የሰው ልጆችን ዲን፣ አኽላቅ፣ ህይወት የሚጎዳን ነገር ከመስራት ልንታቀብ፣ ልንጠነቀቅ፣ አዳዲስ የሚመጡ ነገሮችን ቆም ብለን አይተን በሸሪዓ ሚዛን መዝነን ሸሪዓ የሚቀበላቸው ከሆነ ልንቀበል፣ ሸሪዓ የማይቀበለው ከሆነ ልንተው ይገባናል። እንዲሁ ሰዎች ሲያደርጉ አይተናል፣ አባት እናቶቻችን አድርገውታል፣ ሌሎች ማህበረሰቦች አድርገውታል ብለን ስሜትን ተከትለን አባት እናቶቻችንን ሰዎችን ያለ ማስረጃ ቁርአንና ሐዲስ በማይደግፈው ነገር ላይ ልንከተል አይገባም። ይሄን አላህ አውግዟል። ጌታ አላህ በተከበረው ቃሉ وإذا قيل لهم اتبعوا ما أنزل الله قالوا بل نتبع ما ألفينا عليه آباءنا أولو كان آباؤهم لا يعقلون شيئا ولا يهتدون ብሏል። እንዲህ አድርጉ እንዲህ አታድርጉ ሲባሉ አላህ ተባረከ ወተዓላ ያወረደውን ቁርአንን በቁርአን ውስጥ የተካተተን ህግ ሸሪዓን ተከተሉ ሲባሉ አይ እኛ ከሱ ይልቅ አባት እናቶቻችንን ያገኘንበትን መንገድ ነው የምንከተለው፣ እነሱ ሲሰሩት ያየነውን ነው የምንሰራው ይላሉ። እንደው ለመሆኑ አባት አያቶቻቸው ምንም የማያውቁ ቀጥተኛውን መንገድ ያልተመሩም ቢሆኑ እነሱ ሲሰሩት ስላዩ ብቻ ይሰሩታል እንዴ ብሎ አላህ ተባረከ ወተዓላ ይሄን አውግዟል። መከተል ያለብን ነቢይን ዓለይሂ ሰላቱ ወሰላምና ሱናቸውን። ከዛ በኋላ የሰዎችን ስራ በተመለከተ ቀደምት አያቶችም ይሁኑ በየጊዜው አዳዲስ የሚፈጠሩ ነገሮችንም ይሁን ሰዎች ያመጡትን ወደ ቁርአንና ሐዲስ አስጠግተን መርምረን ገምግመን በዚህ ዙሪያ የእስላም ሊቃውንት የሚሉትን ሰምተን መልካም ከሆነ እናደርጋለን፣ ካልሆነ ጎረቤቴ አድርጓል፣ የሥራ ባልደረባዬ አድርጓል፣ እነገሌ አድርገዋል ተብሎ መደረግ የለበትም። ይሄ ቀስ ያደረገ ከዲን ሊያርቀን ይችላል። በእያንዳንዱ ነገር ላይ ኢስላም እንድንከተል ታዘናል። የመረጠን ዲንን መከተል ሳይሆን ዲኑ እንደወረደው ዲን የፈቀደውን ልናደርግ የከለከለውን ልንከለከል ይገባናል። ከዲን የሚያወጡ ብዙ ነገሮች አሉ። አጉል ልማዶች፣ የሰዎች ስሜት፣ የዲን ጠላቶች ቅስቀሳ የሰው ልጅ ሳያውቅ ከዲን ሊያወጣው ይችላል። ሙሉ በሙሉ ከእስላም ወጥቻለሁ ሲል አይደለም አንድ ሰው ከእስላም ወጣ የሚባለው። አንድ ሰው እየሰገደም ከእስላም የሚያወጣውን ስራ ሊሰራ ይችላል። እየጾመም ሐጅና ዑምራ ደጋግሞ እያደረገም ከእስላም አጥር ውጪ ሊሆን ይችላል። ስስ ነው ኢስላም፣ ጥበቃ ይፈልጋል። አንድ ሰው ውዱእ ካደረገ ከመስገዱ በፊት ውዱእ እንዳይፈርስበት ጥንቃቄ እንደሚያስፈልገው ሁሉ ላኢላሃ ኢለላህ ብለን የእስላም ግቢ አጥር ውስጥ ከገባን በኋላ ከእስላም የሚያወጣን ነገር እንዳይገጥመን ልንጠነቀቅለት ይገባል። ውዱእ የሚያፈርሱ ነገሮች እንዳሉ ሁሉ እስልምናን የሚያፈርሱ ነገሮች አሉና ስንኖርም ስንሞትም ሙስሊሞች ሆነን የአላህ ትክክለኛ ባሪያዎች ሆነን ለመኖር ለመሞት ጥንቃቄ ያስፈልጋል፣ ንቃት ያስፈልጋል። አይናችንን ሌላ የሰውነት አካላችንን መንሳሳለትን ሰውነታችንን ከምንጠብቀው በላይ ዲናችንን ልንጠብቅ ይገባናል። የአኼራ ህይወታችን ያማረ የሚሆነው ዱንያ ላይ ዲን ካለን ነው፣ ኢማን ካለን ነው፣ ታዛዥነት ካለን ነው። ለዱንያ ህይወቱ ግዴለሽ የሆነ ሰው የዱንያ ህይወቱ እንደሚበላሸው ሁሉ ለዲኑ ለአኼራ ህይወቱ ግዴለሽ የሆነ ሰው የአኼራ ህይወቱ ይበላሽበታል። ከዱንያ ህይወት ይልቅ የአኼራ ህይወት ነው ሊያሳስበን የሚገባው። ነገር ግን ብዙዎቻችን ዱንያን እናሳምራለን ብለን አኼራችን የምናበላሽ ሰዎች ነን። كلا بل تحبون العاجلة وتذرون الآخرة እንደተባለው በእውነቱ እናንተ የሰው ልጆች ሆይ አብዛኞቻችሁ ዱንያን ትወዳላችሁ። ስለዚህ ዱንያን ለማሳመር ለማስተካከል ትጥራላችሁ። وتذرون الآخرة በተቃራኒው ደግሞ አኼራን ቸላ ብላችሁ ትተዋላችሁ። ይሄ ለአኼራ ይጠቅምሃል ስንባል ማንሰራውን ያክል ለዱንያ ያስፈልጋል ሲባል ለመስራት እንሯሯጣለን። ዱንያም አኼራም ለሰው ልጆች ያስፈልጋሉ። ነገር ግን ለሁለቱም ልክ አላቸው። ከልኩ ካለፈ የትኛውም ነገር ያስጠላል፣ ይጎዳል። ዱንያ ምጠፋ እንደሆነች ሁላችንም እናውቃለን። የሚጠፋ ዓለም ላይ እንዳለን ሊገባንና በልክ ልንይዘው ይገባል። አኼራ ደግሞ ዘላለማዊ ነው። መልካም ስራ ሰርቶ የሄደም ደስ የሚል ህይወት ለዘላለም ይኖራል። መጥፎ ስራ ሰርቶ የሄደ ዲኑ የተበላሸበት ደግሞ ለዘላለም እየተሰቃየ ይኖራል። نعوذ بالله من ذلك። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم والبر الكريم. الحمد لله حق حمده والصلاة والسلام على نبيه وعبده وعلى آله وصحبه وجنده وسلم تسليما كثيرا. أما بعد، ዲን ኢስላም የተሟላ ህግ ከመሆኑ ጋር ዲን እስላምን ትቶ ሌሎች አጉል ጎጂ ልማዶችን መከተል ኡመቱን ያደክማል። መሪ ሳይሆን አስከታይ ሳይሆን ደካማ ተከታይ ያደርገዋል። በሁሉም የህይወት ዘርፍ ላይ ሙሉ የሆነ ህጎች ያሉትን ዲን አላህ ሰጥቶናል። በእያንዳንዱ ነገር ላይ አስፈላጊ የሆነውን ሁሉ መመሪያ እስላም ላይ ተቀምጦልናል። ምንም ነገር ሳይቀር ሰው ሰውነቱ ቢያሳክከው እንኳ እንዴት ማከክ እንዳለበት የሚያመላክት የሸሪዓ መመሪያ ካለ በዛ መሰረት እንጂ ሰውነቴ ነው አካሌ ነው እንደፈለግኩ አከዋለሁ እንዳይል እስከ ማለት ተደርሷል። ጫማ እንዴት መጫማት እንዳለበት፣ መጸዳጃ ቤት እንዴት መግባት እንዴት መውጣት እንዳለበት ወዘተ ተነግሯል። ከመሆኑ ጋር ሰፊ ሙሉ የሆነውን ሸሪዓን ትተን ጎጂ ልማዶችን ከሌሎች የመጡ ባህሎችን አይናችንን ጨፍነን መቀበሉ መከተሉ ደካማ ህዝብ ያደርገናል። አላህ ተባረከ ወተዓላ ደግሞ የነቢዩን ኡመት ቀዊይ አድርጎታል፣ መሪ አድርጎታል። ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ፣ የህዝብ ምርጥ የነቢዩ ዓለይሂ ሰላቱ ወሰላም ተከታዮች ናቸው፣ ኡመቶች ናቸው። እስላም ሌሎችን አይንን ጨፍኖ መከተልን አውግዟል፣ ከልክሏል። ጎጂ ባህሎችን አስጠንቅቋል። የሰው ልጆች አላህ ተባረከ ወተዓላ አቅል ሰጥቷቸዋል። በአቅል ነው የሰው ልጅ ከእንስሳት የሚለዩት። አቅላችንን ልንጠቀም፣ አቅላችንን ደግሞ በቁርአንና ሐዲስ ብርሃን ልናበራው ይገባናል። የትኛውም ነገር አዲስ ነገር ሲመጣ ሰዎች የሚሰሩትን ነገር ስናይ እነገሌ ሰርተውታል ብለን ከመስራታችን በፊት ቆም ብለን ልናስብ፣ አላህ የሰጠንን አቅል ልናነቃው፣ በቁርአንና በሐዲስ በሸሪዓ እውቀት ልናበራው፣ ነገሮችን በአቅል በዕልም ብርሃን ልናይ ይገባናል። ጎጂ አጉል ባህሎችን ዝም ብሎ መከተል ዱንያንም አኼራንም ያበላሻል። የሰው ልጅን ያደክማል፣ እርስ በርስ ያቆራርጣል፣ አላስፈላጊ ወጪ ይዳርጋል። ጊዜን አላህ በማይወደው ነገር ማባከንን ያስከትላል።
አላህን ከማስደሰት ይልቅ ሰውን ለማስደሰት መጣርን መፍጨርጨርን ያስከትላል። የሰው ልጆች ማይችሉትን ዕዳ እንዲሸከሙ እንዲደክሙ ያደርጋል። ማይወዱትን ነገር ለሰው ብለው እንዲያደርጉ ያስገድዳቸዋል። ያለ ፍላጎታቸው ብዙ ወጪ እንዲያወጡ ያደርጋቸዋል። ይሄ ሁሉ አጉል ጎጂ የሚባሉ ባህሎች ውስጥ ሲገባ የሚመጣ ጉዳት ነው፣ መዘዝ ነው። ከዚህ በተጨማሪ ደግሞ ሸሪዓን እንዲጥሱ ያደርጋቸዋል። የሰው ልጆች ጎጂ ባህልን መጥፎ ልማድን መከተላቸው መቀበላቸው ላላስፈላጊ ወጪ ይዳርጋል። በማያምኑበት ነገር ላይ እንዲደክሙ እንዲለፉ ያደርጋል። ሰውን ለማስደሰት ብለው ራሳቸውን መጉዳትን፣ ሰውን ለማስደሰት ብለው አላህን ማስቆጣትን ያስከትላል። ከዚህም በተጨማሪ ዲንን ይጎዳል፣ አኼራን ይጎዳል። ባለንበት ዘመን ጎጂ ባህሎች እጅጉኑ በዝተዋል፣ የተስፋፉን። ከዲን ይልቅ ባህልን፣ ልማድን፣ ሰው የሚሰራውን ነገር አጥብቀው የሚይዙ ሰዎች አሉ። እኛ የታዘዝነው ቁርአንና ሐዲስን አጥብቀን እንድንይዝ ነው። ጎጂ ባህሎችን ከቁርአንና ሐዲስ ጋር የሚጋጩ ከሆነ አዲስ የመጡ ከሆነ እንዳንቀበል፣ ነባር ከሆኑም እንድናስተካክል፣ እንድንሞርዳቸው፣ ከቁርአን ሐዲስ ከሸሪዓ እንዲገጥሙ እንድናደርጋቸው ነው እንጂ የታዘዝነው። ቁርአንና ሐዲስን ወደ ጎን ትተን አባት እናቶቻችን፣ የዘመናችን ሰዎች እነ እገሌ የሰሩትን ነው የምከተለው ልንል ፈጽሞ አይገባም። ሰርግ ላይ፣ ሐዘን ላይ፣ የተለያዩ የደስታ አጋጣሚዎች ላይ ጎጂ ባህሎች በዝተዋል። በእነዚህ ጎጂ ባህሎች ምክንያት ሰዎች ድሮ የነበራቸው መዋደድ፣ ቶሎ ቶሎ መገናኘት እየቀነሰ ሄዷል። ጋብቻ ላይ አላስፈላጊ ወጪ፣ ከልክ ያለፈ ድግስ እየተደገሰ ወጣቱ ቶሎ እንዳያገባ፣ ሴት ልጁ ለትዳር የደረሰች አባትም ወላጅም ልጁን ቶሎ እንዳይድር ሰበብ ሆኗል። በድሮ ዘመን 10 ሰው የሚያገባበትን በቀላሉ ዛሬ አንድ ሰው ያገባበታል፣ ለአንድ ሰውም አይበቃም ይባላል። ይሄ ጎጂ ባህል ነው። ለቅሶም ላይ ይሄው ነው። የሟች ቤተሰብን የሚያደክም ሐዘናቸው ላይ ሐዘን የሚጨምር ጎጂ ልማዶች በዝተዋል። በተለያዩ አጋጣሚዎች ሰዎች ሲደሰቱ የተለያዩ የምርቃት ፕሮግራሞች ላይ አላስፈላጊ የሆኑ ወጪዎች፣ ድግሶች እየተደገሱ ከልክ በላይ እየሰፋ ለአንድ ቀን ፕሮግራም አንድ ወር ሙሉ ሰዎች ይደክማሉ። የተጠሩ ሰዎች ምን ይዤ ልሄድ ነው ብለው ለሳምንታት ይጨነቃሉ። ልጄ ቤት ሰርታለች፣ ምን ይዤ ልጠይቃት? የእናት ጭንቀት ነው፣ የአያት ጭንቀት ነው። ወንድሜ ልጁ ተመርቋል፣ ሊመረቅ ነው፣ ምን ልስተው፣ ምን ይዤ ልሂድ? የአጎቶች ጭንቀት ነው፣ የወንድሞች ጭንቀት ነው። በየቀኑ በየሳምንቱ እንደዚህ አይነት ጎጂ ጎናቸው ጉዳታቸው የሚያመዝን ሙናሰባዎች፣ አጋጣሚዎች እየበዙ ነው። ለሰርግ ሳምንት ሲቀረው ጀምሮ መድከም በዝቷል፣ መጠራራት በዝቷል። ሐዘንም እንደዚሁ ሟች ከሞተበት ቀን አንስቶ ለሳምንታት ለወራት የተለያዩ ስያሜዎች የተሰጡ፣ አንዳንዱ ከካፍር የተወሰደ የሞት ዓመት የተባለ፣ ወሩ የተባለ፣ 40 የተባለ፣ 3 የተባለ ብዙ ከዲን ያፈነገጡ ነገሮች ወደ ኡማው ሰርገው ገብተዋል። የትኛውንም አዲስ የመጣን ነገር ወይም ድሮ የነበረን ነገር ስንቀበል መጀመሪያ ቆም ብለን ጥቅሙ ነው ጉዳቱ የሚያመዝነው ከነቢዩ ዓለይሂ ሰላቱ ወሰላም ሱና ጋር፣ ከኡማው መስለሓ ጋር፣ ከሰው ልጆች ጥቅም ጋር የሚሄድ ነው ወይስ የሚጣረስ ነው ብለን ቆም ብለን ማየትን ትተናል። ድሮ የተማሪ ምርቃት የሚታወቀው ከፍተኛ ትምህርት ተቋም ገብቶ ዩኒቨርሲቲ ተምሮ ምናልባትም ዶክተሬት ይዞ ሲመጣ ነበር ይሄ የሚታወቀው። ዛሬ 2 ነው 3 ዓመት አብዛኛውን ጊዜ ሲጫወቱ ጠረጴዛ ሲደበድቡ ውለው ለሚመረቁ ህፃናት የኬጂ ምርቃት ተብሎ 50 ሺህ ብር፣ 100 ሺህ ብር ከዛም በላይ ይወጣል። አቅም ያለው ሰው ኢስራፍ ደረጃ ሳይደርስ ጉራና ኩራት ውስጥ ሳይገባ በመጠኑ ቢያደርግ ደስታውን ቢገልጽ ልጁን ቢያበረታታ ችግር አልነበረውም ነበር። ነገር ግን ዋጅብ መስሎ እስኪታይ ድረስ አቅም የሌላቸው የቤት ክራይ መክፈል ያቃታቸው ለልጃቸው ደብተር መግዛት ያቃታቸው ሰዎች ለልጆቻቸው ሰው ደብተር የገዛ የሚያቀርብላቸው አቅመ ደካሞች እንኳ ሳይቀሩ የልጄ ምርቃት ብለው ያለቅሳሉ። ልጄ ላይመረቅ ነው፣ ልጄ ከሰዎች ልጆች ሊያንስ ነው ብለው ሰፋፊ አዳራሾች ተዘጋጅተው ወንድና ሴት ተቀላቅሎ የከፍተኛ የትምህርት ተቋማት ላይ የሚደረግ ምርቃት እስኪመስል ድረስ ጊዜ ይባክናል፣ ገንዘብ ይባክናል። ኢኽቲላጥና መሰል የሆኑ መገላለጥና ተበሩጅ መዘዞች ይታያሉ። ቀደም ሲል መግቢያ ላይ ኢስላም መስለሓ ጥቅም ያላቸው ጥቅማቸው ከጉዳታቸው የሚያመዝን የሚበልጥ ለሰው ልጆች ይበጃሉ የሆነ ጥቅም ያስገኛሉ የሚባሉ ነገሮችን በመሰረቱ አይከለክልም። ጎጂ ባህሎችን እስላም ይቃወማል። መሞረድ መስተካከል ያለበትን ያስተካክላል። ጥሩ ጥሩ ባህሎችን ያጸድቃል። ነቢዩ ዓለይሂ ሰላቱ ወሰላም ቁርአንም ላይ ሐዲስም ላይ ቢልማዕሩፍ ሀገሩ ላይ በተለመደው ሰዎች ዘንድ በተለመደው መሰረት ተብሎ የተተው ነገሮች አሉ። ነገር ግን ይህ ሰዎች ዘንድ የተለመደው ከሸሪዓ ጋር ማይጋጭ መሆን አለበት። የህፃናት የኬጂ ምረቃ ጥቅምና ጉዳቱ ምንድን ነው ተብሎ መታየት አለበት።
ጥቅሙ ምንድን ነው? ልጆች ከአንድ የትምህርት እርከን ወደ ሌላ መሸጋገራቸው መነሳሳት እንዲፈጥርባቸው እንዳይሰላቸው ያደርጋል። KG ጨረስኩ ወደ grade ገባሁ ሲሉ ውስጣቸው ላይ የሚሰማቸው ደስታ መነሳሳት ሊኖር ይችላል። ከዚህ አንጻር ጥሩ ጥቅም አለው ሊባል ይችላል። ዲን ነው ተብሎ ሳይያዝ፣ ዋጅብ ነው ተብሎ ሳይታመን፣ ዓዳ ነው ዒባዳ አይደለም፣ ለልጆች ሊጠቅም ይችላል፣ ሞራል ሊሆናቸው ይችላል ተብሎ ሊደረግ ይችላል። ይሄ ጥሩ ጎኑ ነው። መጥፎ ጎኑ ምንድን ነው? ማባከኑ፣ ማብዛቱ፣ ማጋነኑ፣ ሰዎች እንደ አቅማቸው አለማስኬዳቸው። ሰው የሚበላውን አጥቶ፣ የቤት ኪራይ የሚከፍለውን አጥቶ ወጥቶ ሸራ ላይ የኖረ ባለበት ጊዜ መስጂድ ከሶላቶች በኋላ ሁሌ ማለት ይቻላል በግራ በቀኝ ከፊት ከኋላ አምስት ስድስት ሰዎች ተነስተው ራበኝ ብለው የሚያለቅሱበት፣ ሰጋጆችን ዛኪሮችን የሚያስቸግሩበት ሁኔታ ላይ 2 ነው 3 ዓመት ከትምህርት ይልቅ አብዛኛው ጨዋታ ሆኖ ለሚያሳልፉ ህፃናት ምርቃት ተብሎ በ10,000 ቤቶች ወጪ ይሆናል። ያው አቅም የሌላቸው ሰዎች፣ አቅም ያላቸው ሩብ ሚሊዮን ግማሽ ሚሊዮን ሁሉ አውጥተው ይደግሳሉ። በዚህ ልክ መሆኑ ገንዘብን ያለ አግባብ ማባከን ነው። የአቅመ ደካሞችን ሁኔታ አለማገናዘብ ነው። እኔስ ችዬ ያደረግኩኝ ከኔ ሁለተኛና ሶስተኛ ቤት ላይ ያሉ ሰዎች ልጁን ከማስተማር አቅቷቸው በእርዳታ ነው ልጆቻቸው የሚያስተምሩት። ለማስተማር እንደረዳናቸው ለምርቃታቸውም ይረዳሉ ወይ? የምናደርገው ነገር ግራ ቀኙን ማየት መቻል አለብን። አይናችን ጨፍነን መቀበል የለብንም። ሰዎች ሰርተውታል፣ ከምዕራባውያን ተጀምሯል። ሲጀምርም የ KG ትምህርት ስነ ስርዓቱ ራሱ አበላሽተው ነው የመጡት። ልጆች ከ4 ከ5 ዓመታቸው ጀምሮ ጠንከር ጠንከር ያሉ ነገሮችን መማር ይችሉ ነበር። ዛሬ ላይ KG አብዛኛው በጨዋታ በጭብጫቦ ነው የሚያሳልፉት። ያ እድሜያቸው ቁርአን መሐፈዝ የሚችሉበት እድሜ ነው። በእድሜያቸው በደረጃ ጠንከር ያሉ ነገሮችንም ብንሰጣቸው የሚቀበሉበት እድሜ ነው። ሲጀምርም ስርዓቱ መሻሻል ያለበት ነው። እሱን ጨርሰው ሲወጡ ደግሞ ከፍተኛ ትምህርት ተቋም ገብተው የወጡ ያክል ነገሩ ማክበዱም አግባብ አይደለም። ሁለቱም ጠርዞች የተወገዙ ናቸው ሸሪዓ ላይ። መሀለኛውን ጠርዝ ይዘን ልንሄድ ይገባናል። አዲስ የሚፈጠሩ ነገሮችን እኛ ልንገመግም፣ መገምገም ካልቻለን ሰው ሲያደርግ ስላየን ብቻ ሮጠን ከመስራታችን በፊት ዑለሞችን ጠጋ ብለን ልናማክር ይገባናል። ثم صلوا وسلموا على البشير النذير والسراج المنير فقد أمركم بذلك ربكم قائلا إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وأصحابه وأتباعه وسلم تسليما كثيرا. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم اجعل هذا البلد آمنا مطمئنا سخاء رخاء وسائر بلاد المسلمين. اللهم آمنا في دورنا وأوطاننا، اللهم آمنا في دورنا وأوطاننا، ولا تسلط علينا بذنوبنا من لا يخافك فينا ولا يرحمنا. اللهم وحد صفوف المسلمين، اللهم وحد صفوف المسلمين، واجمع كلمتهم على الحق يا قوي يا متين. اللهم من أراد بالإسلام والمسلمين شرا فاشغله بنفسه واجعل تدبيره تدميرا عليه يا ذا القوة المتين. اللهم اغفر لنا ولوالدينا ولمشايخنا ولجميع المسلمين. اللهم فرج هم المهمومين ونفس كرب المكروبين واقض الدين عن المدينين واشف مرضنا ومرضانا ومرضى المسلمين، واشف مرضنا ومرضانا ومرضى المسلمين، وارحم موتانا وموتى المسلمين. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك فعل الخيرات وترك المنكرات وحب المساكين وأن تغفر لنا وترحمنا. وإذا أردت بعبادك فتنة أن تقبضنا إليك غير مفتونين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. آمين. والحمد لله رب العالمين. ጎጂ አጉል ባህሎችን ዝም ብሎ መከተል ዱንያንም አኼራንም ያበላሻል። የሰው ልጅን ያደክማል፣ እርስ በርስ ያቆራርጣል፣ አላስፈላጊ ወጪ ይዳርጋል። ጊዜን አላህ በማይወደው ነገር ማባከንን ያስከትላል። አላህን ከማስደሰት ይልቅ ሰውን ለማስደሰት መጣርን መፍጨርጨርን ያስከትላል። የሰው ልጆች ማይችሉትን ዕዳ እንዲሸከሙ እንዲደክሙ ያደርጋል። ማይወዱትን ነገር ለሰው ብለው እንዲያደርጉ ያስገድዳቸዋል። ያለ ፍላጎታቸው ብዙ ወጪ እንዲያወጡ ያደርጋቸዋል። ይሄ ሁሉ አጉል ጎጂ የሚባሉ ባህሎች ውስጥ ሲገባ የሚመጣ ጉዳት ነው፣ መዘዝ ነው። ከዚህ በተጨማሪ ደግሞ ሸሪዓን እንዲጥሱ ያደርጋቸዋል። ባለንበት ዘመን ጎጂ ባህሎች እጅጉኑ በዝተዋል። ከዲን ይልቅ ባህልን፣ ልማድን፣ ሰው የሚሰራውን ነገር አጥብቀው የሚይዙ ሰዎች አሉ። እኛ የታዘዝነው ቁርአንና ሐዲስን አጥብቀን እንድንይዝ ነው።